እንዲህ ያለው መወዳደስ ትናንት ሳይሆን ከ3 ሳምንት በፊት ተጠናቋል። የማሞ እስመ ዓለም ምህረቱ የመሻር ዜና በብሔራዊ ባንክ ግቢ ውስጥ መነገር የጀመረው ከ3 ሳምንታት በፊት ነው። ከነሐሴ 14 እስከ ነሐሴ 21 2017 ድረስ በቢሾፍቱ የተካሄደው ስብሰባ ደግሞ በአንድ የጠቅላይ ሚኒስትሩ መልእክተኛ ድል አድራጊነት ተጠናቋል። ከሳምንታት በኋላ ትናንት ነሐሴ 28 ማሞ ምህረቱ ያለ ምህረት ያደህዩበትን ስልጣን ትተው በገዛ ፈቃዳቸው መልቀቃቸውን ገለጹ። ማሞ በራሳቸው ፈቃድ ስራቸውን እንደለቀቁ መግለጻቸው ሳይበቃ ይህንንም በትዊተር ይፋ ማድረጋቸው ግን ጠቅላይ ሚኒስትሩን ጨርቅ ያስጣለ ሆኗል። እኔ የሰጠሁህን ስልጣን እኔ እወስድብሃለሁ እንጂ አንተ ማነህና ከንጉሥ የተበረከተልህን ስልጣን ትቼው ወጣሁ ትላለህ ነው ነገሩ። ከዚያም ከሰዓት በኋላ ጠቅላይ ሚኒስትሩ ከኃላፊነት አሰናብቼሃለሁ የሚል ደብዳቤ ጽፈው አሰራጩ። ጠቅላይ ሚኒስትሩ ለማሞ ሊሰጣቸው የሚገባን ደብዳቤ ለፌስቡክ ሰራዊታቸው ሰጥተው እኔ ነኝ ያባረርኩት ሲያስብሉ አምሽተዋል። ከኃላፊነታቸው የተነሱት በማሞ ጥያቄ እንዳልሆነ ለማሳየትም እኔ ጥር 10 2015 ሾምኩህ፣ ነሐሴ 28 አባረርኩህ በሚል ይዘት የጻፉትን አንድ አረፍተ ነገር የያዘች ደብዳቤ ጉዳይ እንድትሆን አድርገዋታል። አብይ ሰጠ አብይ ነሳ እንጂ ማሞ ንጉሥ የሰጠውን ስልጣን ለቀቀ እንዲባል ያልፈለጉት አብይ ኢቲቪና እህት ኩባንያዎቹ እነ ፋና ይህንን ጉዳይ እንዳይዘግቡ አድርገዋል። እዚህ ውስጥ ያሉትን አያሌ ውስጠ ሚስጥሮች ኢትዮ ፎረም በዝርዝር አጣርቷል። ከዚያ በፊት ግን በራሴ ፈቃድ ነው የለቀቅኩት የሚለውን የማሞን አንድ ገጽ ማመልከቻና የለም እኔ ነኝ ያባረርኩት የሚለውን የአብይን አንድ አረፍተ ነገር የበለጠ comic የሚያደርግ አንድ ተመሳሳይ ታሪክ ከአንድ መጽሐፍ ላይ እንቀንጭብ። የደርግን የአገዛዝ ዘመን ኪናዊ ውበት ሲሰጡ ከነበሩ ደራሲያን መካከል አንዱ የነበረው ብርሃኑ ዘሪሁን ማዕበል የአብዮት መባቻ በተባለው መጽሐፉ ላይ ያሰፈረው ታሪክ ማሞንና አብይን የሚመስል ነው። ደራሲው ታሪክ ቀመስ ባለው ልቦለዱ በ1966 ዓ.ም የካቲት ወር ላይ እሱ አቃቤ ሹም ጎንጤ እያለ የሚጠራቸው አቶ አክሊሉ ሀብተወልድና ካቢኔያቸው በራሳቸው ፈቃድ ስራቸውን ለመልቀቅ ጥያቄ ማቅረባቸውን ይገልጻል። ከዚያም ዘርፈሸዋል ሲል የሰየማቸው ከንጉሳዊ ቤተሰብ ጋር ዝምድና ያላቸው ወይዘሮ ይህ ነገር ግራ ያጋባቸውና ሸዋዬ የተባለች ወዳጃቸውን በራስ ፈቃድ ስልጣን ለቀቀ ማለት ምን ማለት ነው ሲሉ ይጠይቃሉ። ወዳጃቸው ሸዋዬም አክሊሉ ውጭ ሀገር ኖረው የተመለሱና የሰለጠነውን ዓለም አሰራር የሚያውቁ በመሆናቸው እንዲህ ያለውን ስልጣንን በገዛ ፈቃድ የመልቀቅ አካሄድ ዘመናዊነት ነው ብለው ስለሚያምኑ ነው በማለት ሊያስረዷቸው ይሞክራሉ። በዚህ ጊዜ ወይዘሮ ዘርፈሸዋል በብስጭት አረድ ያለኝ ዘመናዊነት፣ ንጉሥ ራሳቸው የሾሙትን ራሳቸው ናቸው የሚሽሩት፣ ሰው ራሱን ሲሽር ታይቶም ተሰምቶም አይታወቅ ይላሉ። ይህ ከአሁኗ ኢትዮጵያ ሁኔታ ጋር በሚገባ የሚገጥም ነው። ከ7 ዓመቴ ጀምሮ ሰባተኛ ንጉሥ እንደምሆን የእናቴ ንግርት አለኝ የሚሉት ጠቅላይ ሚኒስትር አብይ እሳቸው የሚሰጡት ሹመት ከንጉሥ የሚበረከት ነውና በራስ ፈቃድ የሚለቀቅ አይደለም። የብርሃኑ ዘሪሁን ዘርፈሸዋል እንዳሉት ንጉሥ ይሾማል ይሽራል እንጂ ሰው ራሱን አይሾምም አይሽርም። እነማሞ ምህረቱም በዚሁ ፍኖት የተጓዙ ናቸው። አብይ እንደማማ ዘርፈሸዋል ንጉሥ ሰጠ ንጉሥ ነሳ ባይ ናቸው። እናም እኔ አባረርኩት እንጂ እሱ አልለቀቅም ለማለት ደብዳቤ ጽፈው ኬክ ቆርሰው ሸኝተዋቸዋል። ከኬኩ ጀርባ ከደብዳቤዎቹ ኋላ ላይ ግን ብዙ ያልተነገረ እውነት አለ። ካልተሰማው ጥቂቱን በዚህ ዝግጅት እናሰማችኋለን። ማሞ ምህረቱ ከነ ኢዮብ ተካልኝ፣ ከነ አህመድ ሺዴ፣ ከነ ግርማ ብሩ፣ ከነ ፍጹም አሰፋ፣ ከነ ተክለወልድ አጥናፉ ጋር ሆነው ኢትዮጵያን ለመሸጥ ገበያ የወጡ ወጣቱ ደላላ ናቸው። የአብይ አህመድ አቀባባይ ሆነው ያለፉትን 7 ዓመታት በተለይም ደግሞ ያለፈውን አንድ ዓመት አሳልፈዋል። በመጨረሻ ግን አለመግባባት ተከስቷል። ያለመግባባታቸው ሰበብ ኢትዮጵያ የተሸጠችበት ዋጋ አነሰ የሚል አይደለም። የብሔራዊ ባንክ ባልደረቦችና የጠቅላይ ሚኒስትሩ ቢሮ ሰዎች እንደሚሉት ዋናው የጸቡ ምንጭ ዘርና ፖለቲካ ነው። የቦርዱ ሰብሳቢ ግርማ ብሩና የባንኩ ምክትል ገዢ ደግሞ ትልቁን ሚና ተወጥተዋል። ዝርዝሩን ወደ እናንተ እናደርሰዋለን። ማሞ ምህረቱ በብልጽግና ተሹመው በንጉሱ ይሁንታ የፓርላማ ወንበር ተሰጥቷቸው ያለፉትን ዓመታት ቢቆዩም ደሞዝ የሚከፍላቸው ግን ሌላ አካል ነበር። ለሁለት ጌታ ማደር የቻሉበት ማሞ ስምንት ጓደኞቻቸውን ይዘው ብሔራዊ ባንክ ከገቡ በኋላ አንድ department ከፍተውላቸው ነበር። እሳቸው ስልጣናቸውን ከመልቀቃቸው ጥቂት ሳምንታት ቀደም ብለውም እነዚህን ጓደኞቻቸውን መልሰው እንዲወጡ አድርገዋል። የደሞዝ ከፋያቸውን፣ የሰዎቹን ማንነትና ተያያዥ ጉዳዮችን እናነሳለን።
ለመሆኑ ግን ለትምህርታቸው የረባ ማስረጃ የሌላቸውን ደግሞም በእውቀት ከሳቸው ያነሱ ሰዎችን በመሰብሰብ የሚታወቁት ጠቅላይ ሚኒስትር አብይ በዩኒቨርሲቲ ዲግሪዎቻቸው ጥርት ያለ የአካዳሚ ብቃት ያላቸውን ማሞ ምህረቱ የሚባሉን ሰው እንዴት አወቋቸው? እንዴትስ ለ7 ዓመት አብረዋቸው ዘለቁ? ማሞ የሚያስታምሙት ኢኮኖሚ መሞቱ እየተረጋገጠ ባለበት ወቅት መልቀቃቸው ምንን ያመለክታል? እና አይኤምኤፍስ ልጃችንን አነሳችሁብን ብለው ሊቆጡ አይችሉምን? እነዚህን ጥያቄዎች ለመመለስ እንሞክራለን።
The financial sector is currently in a safe and sound condition.
በጥሬ ገንዘብ እጥረት፣ በውጭ ምንዛሬ መሟጠጥ፣ በአድሏዊ አሰራር ጥቃት የሚማቅቀውን የኢትዮጵያ የፋይናንስ ተቋም እጅግ ጤነኛ ነው እያሉ ማሞ ይናገሩ የነበረው ከ2 ወራት በፊት ነው። የዋጋ ንረትም 14% በታች ሆነ ብለው አገሩን በጎምዛዛ ሳቅ ካሳቁት ገና ወርም አልሆናቸው። አሁን ግን ይህንን ሁሉ የሚሉበትን ኃላፊነት ለቀው ለመሄድ ተገደዋል። ማሞ ከ10 ዓመታት በኋላ ወደ ኢትዮጵያ የተመለሱት በእሳቸውና በአብይ የጋራ አለቆች ታዘው መሆኑን የብልጽግናን ዘመን የተከታተሉ ሰዎች ሁሉ ያስታውሱታል። አብይ አህመድ ወደ ስልጣን ሲመጡ ሁነኛ ተላላኪ ያገኘን ያሉት ምዕራባውያን ተጠብቆና ለኢትዮጵያውያን ብቻ ተከልሎ የነበረውን የአገሪቱን ኢኮኖሚ ለመቆጣጠር ሰዎቻቸውን አሰማሩ። ለዚህም ሁለት መንገዶችን ተጠቅመዋል። የአገሩን በሬ በአገሩ ሰርዶ እንዲሉ በቅድሚያ የተከተሉት በዓለም ባንክና አይኤምኤፍ ውስጥ ይሰሩ የነበሩ ኢትዮጵያውያንን የአብይ አህመድ አማካሪ አድርጎ ማስገባት፣ ሁለተኛው የእነሱን አክራሪ ገበያ ፖለቲካ በማስፈጸም የሚታወቁ ሰዎችን ማሰማራት፣ ሶስተኛው ይህንን ሪፎርም የሚሉትን ነገር ለማከናወን የሚሆኑ ሰዎችን ደመወዝ መሸፈን የሚል ነበር። ማሞ በዚህ ቀመር ወደ ኢትዮጵያ ከገቡት ውስጥ አንዱ ናቸው። የዓለም ባንክ ባልደረባ የነበሩትና ኢትዮጵያንና ሌሎች ከሰሃራ በታች የሚገኙ የአፍሪካ ሀገሮችን የንግድ፣ የኢንቨስትመንትና ውድድርን የሚመለከተውን ስራ ሲሰሩ የኖሩት ማሞ የአብይ አህመድን አገር የመሸጥ ፖሊሲ የሚያስፈጽሙ የአገር ልጅ ናቸው ተብለው ተመደቡ። ሆኖም መጀመሪያ የገቡት ወደ ኢኮኖሚ ጉዳዮች ሳይሆን ወደ ሕግ ዘርፍ ነበር። ምክር የማይወዱትና ሁሉ አዋቂ ነኝ የሚሉት ጠቅላይ ሚኒስትሩ የነ አይኤምኤፍ ትዕዛዛትን ለመፈጸም የሕግና ፍትህ ጉዳዮች አማካሪ ጉባኤ የተባለ ምክር ቤት መሰረቱ። ማሞ የዚህ ምክር ቤት አባል ሆነው መካተታቸውን በወቅቱ ጠቅላይ አቃቢ ሕግ የነበሩት ብርሃኑ ጸጋዬ ሰኔ 22 2010 አሳወቁ። እንዲያም ሆኖ የዓለም ባንክ ግፊት ማሞ ከሕግ ጉዳዮች ወጥተው ወደ ኢኮኖሚ ዘርፍ እንዲገቡ ነበርና ይኸው ሆነ። እናም ልክ በሁለተኛ ወራቸው ነሐሴ 23 2010 ከሕግ አማካሪነት ወጥተው የሀገሪቱ ዋና የንግድ ጉዳይ ተደራዳሪና የፖሊሲ አማካሪ ሆነው መሾማቸው ተሰማ። ማሞ የእነ ዓለም ባንክን ኢትዮጵያን ለችርቻሮ የማቅረብ ፖለቲካ በአብይ አህመድ እየታዘዙ ለመፈጸም የኢኮኖሚውን ዘርፍ የተቀላቀሉት በዚህ ወቅት ነበር። የእሳቸውንና መሰሎቻቸውን የአይኤምኤፍና የምዕራባውያን ደላሎች የደሞዝ ወጪን የሚሸፍነው ደግሞ ዩኤንዲፒ የተሰኘው ድርጅትና ራሱ የዓለም ባንክ ሆነ። ማሞም በውጭ ምንዛሬ ደሞዝ እየተከፈላቸው አብይን የሚመክሩ የአገር ውስጥ ሰው ሆኑ። በዚህ ጊዜ ነበር Homegrown Economic Reform Agenda የሚባል ቋንቋ የመጣው። በኢትዮጵያውያን የታቀደው፣ የኢትዮጵያን ችግር ይፈታል የተባለው ሁለተኛው የእድገትና የትራንስፎርሜሽን እቅድ ተጣለና እነ ዓለም ባንክ ያዘዙት፣ እነ አይኤምኤፍ የደረሱት Homegrown Economic Reform Agenda የተባለ ዛሬ ኢትዮጵያ የገባችበትን የኢኮኖሚ ምስቅልቅል ያዋለደ አገር የመሸጥ ስራ በነ ማሞ ምህረቱ አማካሪነት ተጀመረ። አይኤምኤፍ በላቲንና በአፍሪካ ሀገራት እንዲሁም በምስራቅ አውሮፓ አሁን ለኢትዮጵያ እንደሰጠው ያለ መመሪያ Structural Adjustment Program በሚል አስፈጽሞ አገራቱን ለቀውስና ብጥብጥ ዳርጓል። ከዚያ በኋላ የተነሳበትን ዓለም አቀፍ ተቃውሞ ለመከላከል ይችን Structural Adjustment Program የምትባልን ቃል እርግፍ አድርጎ ትቶ ተላላኪዎቹን መንግስታት አገር በቀል ወይም homegrown የምትል መጠሪያ እንዲጠቀሙ ያዝዛል። መመሪያውን በልደት ስሙ ሳይሆን እንዲህ ባለ መልኩ እንዲጠራ አድርጎ ያንኑ መድኃኒት በሌላ መጠቅለያ አሽጎ የሚያሰራጭበት ስልቱ ነው። እናም የአብይ አማካሪ ማሞ ይህንን ጉዳይ ለመፈጸም ሲንቀሳቀሱ አንድ እሳቸው እንደሚያደንቁት የሚነገርለትና የላቲን አገራትን በተለይም እነ ቬንዙዌላና አርጀንቲናን ለአይኤምኤፍ አሻሽጦ አገሮችን ለነውጥ የዳረገው ሪካርዶ ሃውስማን ወደ ኢትዮጵያ እንዲጠራ አደረጉ። ያኔ የብሔራዊ ባንክ ገዢው ይነገር ደሴ ቢሆኑም ፈላጭ ቆራጮቹ ግን ማሞና ግርማ ነበሩ። በአዲስ አበባም Advancing Economic Diversification in Ethiopia የሚል መድረክ እያዘጋጁ ኢትዮጵያን ለመሸጥ እያስማሙ መሆኑን የሚያስረግጥ እንቅስቃሴ ጀመሩ። ሪካርዶ ሃውስማን በዚህ በምስሉ ላይ ከነ ይነገር ደሴ ጋር ተቀምጠው የሚታዩት ሲሆኑ በዓለም ባንክ chief economist የነበሩ፣ እንደ ቬንዙዌላና አርጀንቲና ባሉ ሀገራት የመንግስት ኮርፖሬሽኖች እንዲሸጡ፣ መንግስታት ከኢንቨስትመንት ስራዎች እንዲወጡ፣ የኢኮኖሚ ድጎማንም እንዲያቆሙ ያስረዱና እነዚያን ሀገራት ለውድቀትና እስከዛሬም ላልሻረ በሽታ የዳረጉ ሰው ናቸው።
Much sense to go to Venezuela as a physicist, but it would make a lot of sense to go to Venezuela as an economist.
እንዲህ ያሉትን ሰዎች ይዘው ነበር እነ ማሞ ምህረቱ አገር በቀል ኢኮኖሚ በሚል ካርቶን አሽገው ኢትዮጵያን በችርቻሮና በጅምላ የመሸጥ ጉዞውን የጀመሩት። የሚያደንቋቸውን እነ ሪካርዶ ሃውስማንን ይዘው የሚከውኑት ተግባር በቀጠለበት በዚያ ወቅት የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የባህር ትራንዚት፣ የኢትዮጵያ ንግድ ባንክና መሰል አትራፊ መንግስታዊ ተቋማት በአይኤምኤፍ መመሪያ መሰረት ይሸጡ ተባለ። ብልጽግና እነዚህን የሚታለቡ ላሞቹን ቢሸጣቸው የሚዋጋበት ገንዘብ፣ ቤተ መንግስት የሚያንጽበት ብር እንደሚያጥረው ያውቃልና ወደ ሽያጭ ከመሄዴ በፊት አንድ ላይ ላደራጅና የኢትዮጵያ ኢንቨስትመንት ሆልዲንግ በሚባል ተቋም ስር እንዲጠቃለሉ ላድርጋቸው አለ። ላኪዎቹና አይኤምኤፍን ፈቀዱ። ይህንንም መስሪያ ቤት ማሞ ምህረቱ ይምሩት ተባለ። እነ ብርሃኑ ነጋ በቦርድ አባልነት ተቀላቀሉት። እናም ትላልቆቹን መንግስታዊ ኮርፖሬሽኖች በአንድ የጠረነፈውን የኢንቨስትመንት ሆልዲንግ ተቋም መምራት ቀጠሉ። ይሁን እንጂ እኒያ ሪፎርሚስቱ፣ ካሪዝማቲኩ ወዘተ እየተባሉ በምዕራባውያንና ላኪዎቻቸው የሚወደሱት ጠቅላይ ሚኒስትሩ የራሳቸውን ወገን ከጎረቤታቸው ሻቢያ ጋር ሆነው መውጋት ሲጀምሩ አድናቆቱ ሁላ ውሃ በላው። ጌቶች ከዋሽንግተን መቆጣትና በማዕቀብ መቅጣት ጀመሩ እና አይኤምኤፍ እጃቸውንም እግራቸውንም ሰበሰቡ። ጠቅላይ ሚኒስትሩም ለሪፎርም ማካሄጃ በሚል የተቀበሏትን ገንዘብ ቦምብና ድሮን እየገዙ የትግራይን ፋብሪካዎችና ሆስፒታሎች፣ የሰሜን ኢትዮጵያን ትምህርት ቤቶችና መሰረተ ልማቶች አወደሙበት። እና ዓለም ባንክ የያዙትን የድጋፍ እቅድ አቋረጡ። ይነገር ደሴ የተባሉት የብሔራዊ ባንክ ገዥም በቴሌቪዥን ቀርበው ከጦርነቱ በፊት ከነ አይኤምኤፍ ጋር ጥሩ ግንኙነት ነበረን፣ ጦርነቱ ግን ወዳጅ አሳጣን፣ ብድርና እርዳታ ማስከለከለን ሲሉ ተደመጡ። በጠቅላይ ሚኒስትሩ አገላለጽ የሚተኩሱት ዶላር ሲያልቅባቸውም ደቡብ አፍሪካ ላይ የሰላም ስምምነት ጥቅምት 23 2015 ተፈረመና ከምዕራቡ ዓለም ጋር እንደገና ለመወዳጀት የብድርና የእርዳታ ካዝናቸውንም ለማንኳኳት ተገደዱ። ከነ ዓለም ባንክና አይኤምኤፍ ጋርም ጦርነት አቁመናልና ብድር ስጡኝ የሚል ውይይት ይነሳ ጀመር። ከአንድ ዓመት በላይ የኢንቨስትመንት ሆልዲንግን የመሩት የነ ዓለም ባንክ ልጅ ማሞ ምህረቱም ይነገር ደሴን ተክተው ጥር 10 ማለትም የፕሪቶሪያው ስምምነት ከተፈረመ ከ2 ወራት በኋላ የብሔራዊ ባንክ ገዢ ተደረጉ። ከተጣደፈው የማሞ ምህረቱ ሹመት ጀርባ የነ ዓለም ባንክና የነ አይኤምኤፍ እጅ ጉልበተኛ ነበርና ነገሩ ተፋጠነላቸው። ማሞን ሹመት ስጠው ብለው የዋሽንግተን አለቆች አብይን ያዛሉ፣ አብይም ማሞን ይሾማሉ። ለሁለት ጌቶች ማደር ያልተቸገሩት ማሞም ለነ አይኤምኤፍም ለዓለም ባንክም ወገባቸውን አጥብቀው ለአብይም እንዲሁ ማገልገል ጀመሩ። ይህ ሁሉ ሲሆን ማሞንም ሆነ በመሰል መንገድ የአገሩን ሰርዶ በአገሩ በሬ ለማረስ ወደ ኢትዮጵያ የገቡት ሀበሾች ደሞዝ የሚከፈላቸው ከኢትዮጵያ መንግስት አልነበረም፣ ከዓለም ባንክና ከአይኤምኤፍ ነበር። ዩኤንዲፒም እንዲሁ። ማምታታትና መዋሸት የአገር መግዣ ምርጥ ችሎታ የሚመስላቸው ጠቅላይ ሚኒስትር አብይ ግን እነ ማሞን ሰብስበው እናንተ እኮ በነፃ ነው የምትሰሩት እያሉ የተናገሩት በሚዲያ እንዲተላለፍ ያደርጉ ነበር።
እስካሁን ካደራጀናቸው እንዲያግዙን ከመጡን ቲሞች በቀዳሚ ደረጃ ሊጠቀስ የሚችለው ካለምንም ክፍያ በከፍተኛ የስራ ባህል ለውጥ ያመጣው ይሄ team ነውና መንግስት ከፍተኛ አድናቆት፣ አክብሮትና ምስጋና እንዳለው ለመግለጥ ነው።
ማሞ በዩኤንዲፒና ዓለም ባንክ ክፍያ የብሔራዊ ባንክ ገዢ ተደርገው ሲሾሙ የእነሱ ሰው ነው፣ ብድር ለማግኘት ይጠቅመኛል በሚል አብይ አስልተው ነው የሚሉ አንድ የጠቅላይ ሚኒስትሩ ባልደረባ ገዢ ሆነው ሲመደቡ ስምንት ሰዎችን ይዘው ጥቁር አንበሳ ሆስፒታል አካባቢ ወደሚገኘው የባንኩ ቢሮ ሄዱ ይላሉ። ማሞ ይዘዋቸው ብሔራዊ ባንክ የገቡት ስምንት ሰዎች ልክ እንደሳቸው የዓለም ባንክ ልጆች ተብለው የሚጠሩ ሲሆኑ ከዚህ በፊት ተደርጎ በማይታወቅ ደረጃም Governor's Office የሚባል ክፍል አቋቋሙላቸው። ተጠሪነታቸውንም በቀጥታ ለሳቸው አደረጉት። ህላዊ፣ ናትናኤል፣ ጆቲ ወርቅ ወዘተ የሚባሉ ስምንት ሰዎች ልክ እንደ ማሞ ምህረቱ የዓለም ባንክ ደሞዝ የሚከፍላቸው ዩኤንዲፒ የሚያስተዳድራቸው ነበሩ። በእርግጥም አብይ እንዳሰቡት ከአይኤምኤፍ ጋር የሚደረገው ኢትዮጵያን የመሸጥ ቅልጥፍና ማሞ በተሾሙ በአንድ ዓመት ከመንፈቅ ሐምሌ 22 2016 ተጠናቀቀ። ኢትዮጵያ ውስጥ አሁን ያለው ኢኮኖሚያዊ ድህነት እንዲፈጠር ያደረገውን፣ 1 ዶላር ከ165 በላይ እንዲሸጥ ያደረገውን፣ የአንዲትን ለምለም እንጀራ ዋጋ 30 ብር ያስገባውን፣ የመብራትና ውሃን ዋጋ የማይቀመስ ያደረገውን የኢኮኖሚ ስርዓት ዋሽንግተን ድረስ ሄደው ተቀብለው ከመጡ የአብይ ወጣት ደላሎች መካከል አንዱ ሆኑ። ለአብይ አህመድ የውጊያ መሳሪያ ለመግዣና የቤተ መንግስት መስሪያ ዶላር ይገኝ ዘንድ ኢትዮጵያ በ4 ዓመቱ ስለሚከፈል 4 ቢሊዮን ዶላር ተሸጠች። ይህንን በማድረግ ሂደት ውስጥም አይኤምኤፍ የሰጠው መመሪያ ብሔራዊ ባንክ እንደገና ይዋቀር የሚለው አንዱ ሆነ። ለአሁኑ የማሞ ስራ መልቀቅ ቁልፉ ጉዳይም ይኸው ሆኗል። አይኤምኤፍ ባሳለፍነው ዓመት ባወጣው directive የኢትዮጵያ መንግስት ብሔራዊ ባንክን እንደገና በውጭ ባለሙያ እንዲጠናና እንደ አዲስ አዲስ አደረጃጀቱን እንዲከልስ ማዘዙን ገልጾ ነበር። በዚህም KPMG የተሰኘው መቀመጫውን ለንደን ያደረገ ተቋም አሁን ያለውን መዋቅር አፈራርሶ ብሔራዊ ባንክ እንደ አዲስ የሚዋቀርበትን አደረጃጀትም ሰርቶ ባሳለፍነው መጋቢት ረብጣ ገንዘቡን ተቀብሎ ከኢትዮጵያ ወጣ። ይህ እንግሊዛዊ ድርጅት ትቶት የሄደው መዘዝ ግን ዛሬ ለማሞ ከሹመት ለመሰናበት ምክንያት ሆኗል። የብሔራዊ ባንክ ምንጮች እንዳረጋገጡት ማሞ የአይኤምኤፍን መመሪያ ተከትሎ የተደረገው የመዋቅር ጥናት ተግባራዊ ይደረግ፣ ዳይሬክተሮችን በብሔርና በፖለቲካ አመለካከታቸው ሳይሆን በብቃታቸው ብቻ እንመድብ ባይ ናቸው። ምክትላቸው ፍቃዱ ደግፌና የቦርዱ ሰብሳቢ ግርማ ብሩ ግን ይህ የሚፈጸመው በመቃብራችን ላይ ነው አሉና 70-30 የሚለው ያልተጻፈ ሕግ መተግበር አለበት አሉ። በቅድሚያ ግን ጥቂት ስለ ምክትል ገዢው ፍቃዱ ደግፌ።
አንዳንዶች በህጋዊ ንግድ ሽፋን ህገወጥ የገንዘብ ዝውውር ላይ የሚሳተፉ፣ ሌሎች ደግሞ ይሄ የሀገራዊ ሀገርን የማፍረስ ፕሮጀክት አንዱ አካል እንደነበረ አሁን በቀደም የፌዴራል ፖሊስ የሰጠው መግለጫ ሰምታችኋል።
ፍቃዱ ደግፌ እኒህ ናቸው። አብይ አህመድ ወደ ስልጣን ከመምጣታቸው በፊት በዚያው በብሔራዊ ባንክ ውስጥ Domestic Analysis and Research የተባለ ክፍል ተራ ባለሙያ ነበሩ። ሆኖም የለውጡ ታማኝ ደጋፊ ናቸው ተብሎ ከተራ ባለሙያነትም ተነስተው ወደ ምክትል ገዥነት ተምዘገዘጉ። በጠቅላይ ሚኒስትሩ ደብዳቤ የተሾሙት እኒህ ምክትል ገዢ በመስሪያ ቤት ውስጥ የሚታወቁት ብልጽግናን ለመከላከል፣ ጠቅላይ ሚኒስትሩን ለማወደስ ይሆናል የሚሉትን ኃይል በማደራጀት በፌስቡክ ላይ በማጻፍና በመጻፍ ነው። ከሙያቸው ጋር ምንም ግንኙነት የሌላቸውን ፖለቲካዊ ሀሳቦች በማህበራዊ ሚዲያ ላይ በማራገብ የሚታወቁት አቶ ፍቃዱ በብሔራዊ ባንክ ውስጥ በሚፈጽሙት ብሔርንና ፖለቲካዊ አመለካከትን መሰረት ያደረገ ጥቃት ይታወቃሉ። ይህ በምስሉ ላይ የሚታየው ትናንት የለጠፉት የፌስቡክ ጽሑፋቸውም ከኃላፊነታቸውና ሙያቸው ጋር ከማይገናኙት ውስጥ አብይን ለመከላከል ከሚደረጉ ተግባሮቻቸው አንዱ ነው። ጠቅላይ ሚኒስትሩ በመንግስታዊ ኮርፖሬሽኖችና የፋይናንስ ተቋማት ውስጥ 70-30 የሚባል ቀመር ተግባራዊ እንዲደረግ ያዘዙት ያልተጻፈ ሕግ እንዲተገበር በአየር መንገድ፣ በቴሌ፣ በንግድ ባንክና በመሰል ተቋማት ውስጥ ታማኝ የኦህዴድ ብልጽግና ሰዎችን አስቀምጠዋል የሚሉት ምንጮች በብሔራዊ ባንክ የተሰየሙት ወኪል ፍቃዱ ደግፌ ናቸው ይላሉ። እናም አይኤምኤፍ ትዕዛዝ ሰጥቶ የእንግሊዙ ድርጅት ያስጠናውን አዲስ መዋቅር ለመተግበር ሲሞከር አቶ ፍቃዱ ዳይሬክተሮች መሾም ያለባቸው 70-30 በሚለው ቀመር ነው አሉና 70% ለታማኝ የኦህዴድ ብልጽግና አባላት መሰጠት አለበት አሉ። ማሞ ምህረቱ ደግሞ ይህ ከአይኤምኤፍ መመሪያ ውጭ ነው፣ እንኳን ዳይሬክተሮች ዋናው ገዥም የፖለቲካ ሹመኛ መሆን የለበትም የሚል ትዕዛዝ ሰጥቶናል ብለው ለዋሽንግተኖቹ አለቆቻቸው ህግጋት ቆመው ተከራከሩ። ነገሩ ወደ ቦርድ ሄደና አቶ ግርማ ብሩ በሚመሩት ስብሰባ ላይ ቀረበ። ከስምምነት ሊደረስ አልቻለም። ዋናው ገዥና ምክትል ገዢው ተስማምታችሁ ኑ ተብለው አጀንዳው ወደ እነሱ ተወረወረ። ለሁለት ጌታ ያደሩት ማሞ መሃል ላይ ተቀረቀሩ። የአብይ አህመድ መመሪያ 70-30 ይሁን የሚል ነው። የአይኤምኤፍ ትዕዛዝ ደግሞ ፖለቲካዊ ሹመት ብሔራዊ ባንክ ውስጥ እንዳላይ የሚል ሆነባቸው። ማሞ እዚህ ጋር ሲደርሱ ነገሩ እየተበላሸ የአገልግሎት ዘመናቸውም እያበቃ እንደሆነ ይገባቸው ጀመር። እናም Governor's Office በሚል ክፍል ውስጥ እንዲቀመጡ ያደረጓቸውን ስምንት ጓደኞቻቸውን መልቀቅ እንደሚሻላቸው፣ እሳቸውም ሊቆዩ እንደማይችሉ ይነግሯቸው ጀመር። ከስምንቱ ቢያንስ ሶስቱ እንዲለቁ ሆነ። እሳቸውም የዋሽንግተኑ አለቆቻቸው ስራ እንዲፈልጉላቸው ማሳወቅ ጀመሩ። እንዲያም ሆኖ ነገሩ ወደ ጠቅላይ ሚኒስትሩ ከመወሰድ አልተረፈም። አብይም 70-30 የሚለውን መመሪያቸውን እንደማይቀይሩ ገልጸው ጉዳዩን ከብሔራዊ ባንክ ማኔጅመንት ጋር ተነጋግረህ ፍታ የሚል ትዕዛዝ ሰጧቸው። በዚህ ጊዜ ነበር ማሞ ምህረቱ ሶስቱን ምክትል ገዢዎችና 20 የሚደርሱ የባንኩን ዳይሬክተሮች ይዘው ባሳለፍነው ነሐሴ 14 ወደ ቢሾፍቱ ሄደው በአንድ ሆቴል ውስጥ የመሸጉት። ፍጹም ምስጢራዊ መሆን አለበት ተብሎም ኮምፒውተርና ፕሪንተር ሳይቀር ከአዲስ አበባ ተጭኖ የብሔራዊ ባንኩ ኃላፊዎች የአይኤምኤፍ መመሪያና የአብይ 70-30 ቀመር ተጣጥመው እንዲከወኑ ለማድረግ የሚያስችል ስብሰባ ለመቀመጥ እዛ ሄዱ። ሆኖም ከነሐሴ 14 እስከ ነሐሴ 21 የተደረገው የቢሾፍቱ ውይይት ለማሞ የሚመች ሆኖ አልተጠናቀቀም። እናም የዋሽንግተን አለቆቻቸውን ስራ ፈልጉ ብለውና አስፈቅደው የአብይን ሹመት ለቀው ለመሄድ ወሰኑ። ይህንንም ከቢሾፍቱ ከተመለሱ ከአንድ ሳምንት በኋላ ስራዬን በራሴ ፈቃድ ለቅቄያለሁ ብለው በትዊተር ላይ ጻፉ። አብይም እኔው አባረርሃለሁ እንጂ በራስህ ፍቃድም አትለቅም ብለው ደብዳቤ ጻፉ። ኬክ ቆርሰውም አሰናበቷቸው። በቀጣይም ማሞ በእነ ዓለም ባንክ በኩል ወደ አፍሪካ ልማት ባንክ ወይም ወደ አይኤፍሲ ሊገቡ ይችላሉ፣ ወይም ሌላ መሰል ቦታ ሊፈለግላቸው ይችላል። ብሔራዊ ባንክን እንደ አዲስ እንዲደራጅ የተወሰነውን ውሳኔ ብልጽግና በኦህዴድ ታማኞች እንዲያዝ አድርጎ ለመቀጠል ከወሰነ ግን እነ አይኤምኤፍ ቀጣዩን 3 ቢሊዮን ዶላር አንቀው ሊይዙበት፣ ሪፎርሙ በተባባልነው መሰረት እየሄደ አይደለም ብለው ሊቆጡት እንደሚችሉ ከፋይናንስ ተቋሞች ጠባይ አንጻር መረዳት ይቻላል።